ሳትሳቀቂ ሁሉን ነገር በግልጽ ንገሪን እሺ።
በለጥሽኝ ነው የሚለኝ።
ምን አለ?
ስነ ስርዓት፣ ስነ ስርዓት። የምታወራው ጉዳይ ከመብለጥ ካለመበላለጥ ጋር ምንም አይገናኝም።
ስለበለጥኩማ ነው ቀን ለሌሊት የምትዘነዘንዘኝ።
እንዴት?
ከበለጥኩ በኋላ ነው ጸባይኩ ሁሉ የተቀያየረው።
እኔ የምልሽ መሰረት፣ ይሄ ሰው ቀኑን ሙሉ እዚህ ሲለፋ እየዋለ ማታ ቢበለጥ ችግር አለ? እንዲሁ ተይ እንጂ መሰረት፣ ግፍ አይሆንብሽም? የወንድ ልጅ መከራ።
ቆይ ቢሰራ ከመበላለጥ ጋር ምን አገናኘው?
እዚህ ሲለፋ ሁሉ ማታ አልጋ ላይ ቢበለጥ ምን ችግር አለ?
አረ የምን አልጋ ነው የሚያወሩት ፕሮፌሰር? እሷ የምታወራው መበላለጥ የአልጋ ሳይሆን የደሞዝ ነው።
ነው እንዴ?
አዎ።
መሰለኛ ይመስላል እኮ።
ምን መሰላችሁ፣ ባለፈው ዲፕሎማዬን ጨርሼ ከጽዳት ወደ ጸሐፊነት ስታሳድጉኝ በደሞዝ በለጥሽኝ ብሎ በወጣ በገባ ቁጥር የሚነዘንዘኝ ለዚህ ነው።
ተይ መሰረት፣ ተይ ግን አትቅጠፊ። ተይ ተይ። እንዴ ማን ነው ገና ለገና የስራ እድገት አገኘው ብሎ የቤቱን ስራ አልሰራም አልታዘዝም ብሎ በትንሽ በትልቁ ቁንጥር ቁንጥር ማለት የጀመረው?
ቁንጥር አለ
ብለሻል፣ ተቆናጠሻል። ከዚህ በላይ እንዴት ትቆናጠል?
ቆይ ቆይ አንድ ጊዜ፣ ቆይ አንድ ጊዜ። በያን በደሞዝ ስለበለጠች ደስተኛ ነህ አንተ?
ቆይ ቆይ፣ ግድ የለም እኔ ጋር መፍትሄ አለ። ና ና በያን፣ ና ና ና በያን። ግድ የለም በያን፣ አትፍራ። ይኸውልህ ንገረኝ እ? አንተም ወንድ እኔም ወንድ፣ ወንድ ለወንድ በግልጽ እናውራ እ? ምንም ምንም የምደብቀው ነገር የለም እ? በሌላ ነገር ተበላልጣችሁ እሱን መናገር ፈርተህ ነው አይደል? ግድ የለህም ንገረኝ፣ እኔ ጋር መፍትሄ አለ።
ሻይ ቀቃይ ብላ ስትሰድበኝ እኔ ዝም ማለት ነበረብኝ እንዴ?
ታዲያ ሻይ ቀቃይ አይደለም እንዴ?
ሻፊ እንጂ እኔ ሻይ ቀቃይ አይደለሁም። የተው እንጂ ረዳት ፕሮፌሰር።
ተው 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 በያን በያን በያን፣ ሴት ፊት ሚስት ፊት አይለቀስም። ሴት ፊት አለቀስክ ማለት ሽንፈትህን አወጅክ ማለት ነው። ቆፍጠን በል፣ አሞትን ሰብሰብ፣ በቃ ፊትህን ሰብሰብ በቃ። ምነው መሰረት፣ ለምንድን ነው በያን ሻይ አፊ እንጂ ሻይ ቀቃይ ነው?
እኔ ተያቢ ብሎ ሰድበኝ ዝም ማለት ነበረብኝ? ረዳት ፕሮፌሰር።
እኔ ሻፊ እንጂ ሻይ ቀቃይ አይደለሁም።
እኔም ጸሐፊ እንጂ ተያቢ አይደለም።
በቃ ከሜዳ ተነስተሽ ዝም ብለሽ አንቺ ራስሽ ምንም
አይ እንግዲህ
እንዴ ቆይ ቆይ ቆይ።
በቃ